Hey እድሜ ያለቢር ሩቲና፣ ስለ specialist እና generalist የሚባል ነገር ታውቂያለሽ?
አላውቅም ግን ሀሳብ አለኝ። ቃሉን አውቀዋለሁ።
እስኪ specialist ሲባል Specialist፣
Specialty። Specialty ማለት የሆነ specific ነገር ነው። ጀነራል ሲሆን ግን አንድ አይነት ነገር ላይ ሊሆን ይችላል፣ ግን more vast ነገር ነው። More ብዙ ነገር።
generalist እንደዛ ነው ያው ነገር። Specialist ሲባል አሁን ለምሳሌ painter ሆኖ painting ብቻ በጣም specialize አድርጎ painting ብቻ የሚሰራ ሰው አለ አይደል? Generalist ደግሞ ቤት construction ምናምን አይታችሁ ከሆነ፣ አንዳንድ ጊዜ አይታችሁ ከሆነ አንቺ ራሱ የሆነ electricity ይሰራል፣ construction ኑን ይሰራል፣ roof ኡንም ይሰራል፣ pipe ምናምኑም ይሰራል፣ ቧንቧን እንደዚህ አይነት ሰዎች አሉ።
እም፣ ያ የማይሰራ።
እነሱ generalist እንበላቸው፣ ሁሉም ነገር ይሰራሉ።
አዎ፣
Specialist ደግሞ ሁሉ specialist ደግሞ electrician ብቻ ነው ያ ሰውዬ።
ሁሉ በእጄ ይሆናል።
Electrician electricity ምናምን ጉዳዩ እንዳለ ጨርሶታል። በቃ በዛ ያንን ስንፈልግ ያንን ሰውዬ ነው hire የምናደርገው። እና የትኛውን ትመርጫለሽ አንቺ?
እንጃ ሁሉም የራሱ የሆነ ደስ የሚል ነገር አለው። ግን specialty ግን የበለጠ ትመርጠዋለህ። አሁን የሆነ ኃይለኛ ችግር ሲፈጠር more specialty ነው የሚረዳ።
Yeah፣ የሆነ ቪዲዮ ላይ ይሄ ክሪስቶ The Future ላይ ያለው እሱ ቪዲዮ ላይ ያለው ነገር ነበር ጭንቅላቴ ውስጥ የቀረው። ምን እንደሆነ ታውቂያለሽ? በውስጥሽ ብዙ hobby ሊኖርሽ ይችላል፣ ግን market ስታደርጊ ራስሽን ግን በ specialize ባደረገ market ማድረግ ነው ያለብሽ።
ና ና
ምክንያቱም አሁን ለምሳሌ animator ከሆነ animator ሆነሽ ሰው ሁሉ በቃ advertise የምታደርገው animator ነት እነዛ ነው እና ሰው ሁሉ የሚያውቅሽ በዛ ነው። ስለዚህ ልክ አንቺን ካወቁሽ በኋላ ከሰራሽ በኋላ ሌላውን ብታሳያቸው የማመን እድላቸው ከፍ ይላል ማለት ነው።
More እንትንም ይሆናል እንጂ amaze ይሆናሉ።
ገባሽ? ሌላውን ይቀበሉልሻል።
Magic ነው የምትሆንባቸው።
እና ደግሞ ምንድን ነው ያለው እዛ ላይ፣ እዛ ቪዲዮ ላይ ምንድን ነው halo effect የሚባል አለ። Halo effect ማለት አንዳንድ ሰውን ቆንጆ ሰዎች ምናምን ቆንጆ ሴቶች አሁን ለምሳሌ ቆንጆ ሴት ታይና ስለምታምር ባህሪዋም የሚያምር ይመስለናል አይደል?
እም፣ እም፣ አዎ።
Halo effect ይባላል። ዝም ብሎ አንድ ነገር ላይ እንትን ስለሆነ ይሄማ ወደ ስራ ስንወስደው ደግሞ የሆነ ስራ ላይ በጣም exceptional ሲሆን የሆነ ሰው ሌላም ስራ የሚችል ይመስለናል። በቃ ዝም ብሎ ጭንቅላታችን ማለት ነው ይከፈታል፣ ጭንቅላታችን የሚችል ይመስለናል።
አዎ።
ስለዚህ market ስናደርግ specialize አድርገን market እናደርግ የሆነች specific ነገር ላይ ያለበለዚያ narrow down ማድረግ ስለማይመች ማለት ነው። ግን ውስጣችን ግን ብዙ skill ሊኖር ይችላል። እና ደግሞ አሁን T shape people የሚባል አለ በ skill wise ማለት ነው።
እም፣
T shape ማለት ይኸውልሽ T አለቻቺ ወደ ጎን እንትኑ እና height ኡ አለ አይደል?
አዎ።
Height ኡ ያንቺ specialize ያደረግሽው skill ነው፣ በጣም depth ያለው አለ አይደል?
እም፣
ዊድዙ ግን ብዙ አይነት skill ኦች ሊኖሩ ይችላሉ። ገባሽ? Surface level ማለት በጣም deep የሆነ level ኖረሽ ሳይሆን ብዙ የምታውቂው ነገር አለ፣ ግን በ depth ግን የምታውቂው ግን የሆነ specific ነገር ነው።
አዎ። እንደ hobby ነገር።
ስለዚህ specialize ም generalize ም ሁሉንም አብረሽ ያስኬድሽ ነገር ማለት ነው።
ና
ስለዚህ የሆነ ሁለቱንም አብረን ማስኬድ አለብን ማለት ነው።